አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አንታገስም አሉ። ለተባበሩት መንግስታት ድርጅት ዋና ጸሐፊም ግልጽ ደብዳቤ ጽፈዋል። ይደረግ ያሉትንም ጉዳይ አብራርተዋል። በስፋት እንቃኘዋለን። ይህ በእንዲህ እንዳለ ሌላኛው የህወሓት ሰው አቶ ጌታቸው ረዳ የትግራይ ኃይሎች ከአፋር ክልል የተለያዩ ስፍራዎች ለመውጣት ዝግጁ መሆናቸውን ገልጸዋል። አቶ ጌታቸው ይሟሉ ያሏቸውን አራት ነጥቦችንም አስፍረዋል። ይህንንም ትሰማላችሁ። የባልደራሱ አቶ እስክንድር ነጋ በድጋሜ ታስሯል። አቶ እስክንድር ነጋ የታሰሩት ደግሞ ጠቅላይ ሚኒስትር አብይ አህመድ በመታሰር ጀግና ለመባል የሚሰሩ ፖለቲከኞች አሉ ባሉ ማግስት መሆኑ አስገራሚ ሆኗል። እንቃኘዋለን። በኦሮሚያ ክልል መንግስት ዘመቻ ያለው ጦርነት በመካሄድ ላይ ነው። የኦሮሚያ ክልል መንግስትም በጉዳዩ ላይ አዲስ መግለጫ አውጥቷል። ትሰሙታላችሁ። በኢትዮጵያ እድሜያቸው ከ5 ዓመት በታች የሆኑ 1900 በላይ ጨቅላ ህጻናት ሞቱ። እነዚህ ህጻናት የሞቱት ደግሞ በረሃብ ምክንያት መሆኑ ታውቋል። ሌላኛው መረጃችን ነው። የኢትዮጵያ መንግስት በሩሲያ በር ላይ ለዘመቻ የተሰለፉ ኢትዮጵያውያንን በተመለከተ ምላሽ ሰጠም። በሌላ ዜና ሰሞኑን የኢትዮጵያን ድንበር ጥሶ በመግባት የሶማሊያ ሚሊሻ የፈጸመውን ጥቃት ተከትሎም በሶማሌ ክልል 10 ንጹሐን ተገድለዋል። ሁለቱንም ዘገባዎች ታደምጣላችሁ። በጅቡቲ የሚገኙ ኢትዮጵያውያን ስደተኞች ወደ ሀገራችን መመለስ አልቻልንም አሉ። ይህ በእንዲህ እንዳለ በኢትዮጵያ ለመግባት ያሰቡ የውጭ ባንኮች እየታወቁ ነው። የተከበራችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የባልደራሱ አቶ እስክንድር ነጋ በድጋሜ ታስሯል። አቶ እስክንድር ነጋን ጨምሮ የባልደራስ አመራሮች በአርባ ምንጭ ከተማ መታሰራቸውን ፓርቲው አረጋግጧል። አቶ እስክንድር ነጋ የታሰሩት ደግሞ ጠቅላይ ሚኒስትር አብይ አህመድ በመታሰር ጀግና ለመባል የሚሰሩ ፖለቲከኞች አሉ ባሉ ማግስት ነው። ትናንት ጠቅላይ ሚኒስትሩ በመታሰር ጀግና መሆንን የተቃውሞ ፖለቲካው ሌላ ገጽታ መሆኑን አንስተው ሲናገሩም እንዲታሰሩ ጣቢያ ድረስ ሄደው ፖሊስን የሚያስቸግሩ ሰዎች አሉ፣ ይህንን የሚያደርጉት ሀሳብ የሌላቸው ናቸው ሲሉም ተደምጠው ነበር።
Prison politics ከቅርብ ጊዜ በኋላ የመጣ ፋሽን ነው። በመታሰር hero መሆን፣ ፖለቲከኛ ለመባል በቃ ፖሊስ ጣቢያ ሄዶ እሰረኝ ማለት፣ ይሄ prison politics idea የለም የሚሸጥ፣ ይታሰራል፣ ታሰርኩ ይላል። በዛ ውስጥ politician መስሎ ለመቅረብ የሚደረግ ጥረት ደግሞ በጣም ሰፊ ነው።
ከዚህ በፊትም ባላደራ ምናምን የሚባል ጨዋታ ከተጀመረ ግልጽ ጦርነት ውስጥ እንገባለን በሚል እስክንድር ነጋን በተመለከተ ጠቅላይ ሚኒስትሩ ተናግረው ነበር። በኋላም አንድ ዓመት ከመንፈቅ አካባቢ አቶ እስክንድር በእስር እንዲቆዩ ሆኗል። ከካራማራው ድል ጋር በተያያዘም በፖሊስ ተይዘው የነበሩት አቶ እስክንድር ዛሬ ደግሞ በአርባ ምንጭ መታሰራቸው ታውቋል። የፓርቲው ሀገር አቀፍ ድርጅት መሆኑን አስመልክቶ የድጋፍ ፊርማ አሰባሰብ መርሃ ግብሩን ለማስጀመር አርባ ምንጭ ከተማ የገባ የባልደራስ ልዑክ ቡድን በከተማ ፖሊስ ታስሯል ሲልም ፓርቲው አስታውቋል። አመራሮቹ የታሰሩት ካረፉበት ሆቴል ውስጥ በየመኝታ ክፍላቸው በነበሩበት ጊዜ ነው ይላል። በአርባ ምንጭ ከተማም የመንግስት ደህንነት መስሪያ ቤት ባልደረባና የገዢው ፓርቲ ካቢኔ አባል መሆናቸውን የገለጹ ግለሰብም የምናስራችሁ እንቅስቃሴያቸው ስላልተመቸን ነው ሲሉ ገልጸውልናል ይላል ፓርቲው። ከእስሩ በተጨማሪም እነ አቶ እስክንድር ነጋም ያረፉበት ሆቴልን ብርበራ እንደተደረገበት ገልጿል። እነ አቶ እስክንድር ነጋ በአሁኑ ጊዜም በአርባ ምንጭ ሴቻ ክፍለ ከተማ ፖሊስ ጣቢያ ውስጥ ይገኛሉ ሲል ነው ያብራራው። አንታገስም አሉ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል። ለተባበሩት መንግስታት ድርጅት ዋና ጸሐፊም ግልጽ ደብዳቤ ጽፏል። የዶክተር ደብረጽዮን ደብዳቤ በኢትዮጵያ በአሁኑ ወቅት ያለው ዘርፈ ብዙ ቀውስ ሀገሪቱ ላይ የመበታተን አደጋ የደቀነ ስለመሆኑ በመጥቀስ ይጀምራል። አሁን ሀገሪቱ ያለችበት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስም ለአሁን ብቻ ሳይሆን ለቀጣዩ ትውልድም በሚተርፍ ሁኔታ ላይ ነው። የዚህ ሁሉ ሰበቡም የትግራዩ ጦርነት ነው ሲሉም አስቀምጠዋል።
ዓለም አቀፉ ማህበረሰብን ባሳለፍነው ታህሳስ ወር የትግራይ ኃይሎች ከአጎራባች ክልሎች ጦራቸውን ማስወጣታቸው የሀገሪቱን ጸጥታና ደህንነትን የሚያረጋግጥ አድርጎ መውሰዱ የተሳሳተ መሆኑን የሚያስታውሱት ሊቀመንበሩ በወቅቱ ከያዝናቸው አካባቢዎች የተመለስነው ችግሩን በሰላማዊ መንገድ ለመፍታትናም የጠየቅናቸውን ቅድመ ሁኔታዎች ለማሟላት ቃል ተገብቶልን ነበር ብለዋል። ነገር ግን የፌዴራል መንግስቱና አጋሮቹ የሚወስዷቸውና የወሰዷቸው የተሳሳቱ እርምጃዎች ሀገሪቱን መቀመቅ ውስጥ ከተዋታል በማለት የዚህ አሳዛኝ ጉዞ መገለጫዎች በሚል የጠቀሷቸው ነጥቦች በደብዳቤያቸው ላይ ዘርዝሯል። የሀገሪቱ የውድቀት ማሳያ አንዱ በትግራይ ክልል ላይ እየተፈጸመ ያለው ክልከላና ከበባ ነው የሚሉት ዶክተር ደብረጽዮን እስካሁንም ወደ ክልሉ የገቡ 67 እርዳታን የጫኑ ተሽከርካሪዎች ብቻ ናቸው። ይህም እርዳታን ከሚሻው ሚሊዮኖች ውስጥ 6% ብቻ የሚሸፍን ነው። አገልግሎቶችም ተቋርጧል። በውስጥም በውጭም ያሉ የትግራይ ተወላጆች ቤተሰቦቻቸውን እንኳን ገንዘብ በመላክ እንዳያግዙ ባንክ የለም ሲሉ አትተዋል። እነዚህ ክልከላዎችም ማስራብና ዜጎችን ማሰቃየት የጦርነት መሳሪያ ሆኖ እያገለገሉ ስለመሆኑ ማሳያ ናቸው በሚል የጠቀሱት የህወሓቱ መሪ ተግባራቱም ጭካኔ የተሞላባቸውና ዓለም አቀፍ ሕግጋቶችን የሚጣረሱ ስለመሆናቸው አንስተዋል። በመላ ሀገሪቱ ያለው ኢኮኖሚያዊ ድቀትና የኑሮ ውድነት፣ በሀገሪቱ የተለያዩ ስፍራዎች የቀጠሉ አካባቢያዊ ግጭቶችም የሀገሪቱ የቀውስ መገለጫዎች ስለመሆናቸው በደብዳቤው ላይ ሰፍሯል። መንግስትም ሕግና ስርዓትን ማስከበር አቅቶታል የሚለው የሊቀመንበሩ መልእክት የኤርትራ ጣልቃ መግባትም ሀገራዊ ብቻ ሳይሆን ቀጠናዊ ቀውሱን ያባባሰ ስለመሆኑ ያነሳል። አሳዛኙ ነገር የፌዴራሉ መንግስት እነዚህን ችግሮች አምኖ ከመቀበል ይልቅ ቀውስ የተለመደ ነው እያለ መሆኑን የሚጠቅሱት ዶክተር ደብረጽዮን ዓለም አቀፉ ማህበረሰብም 67 ተሽከርካሪዎችን ብቻ የላከን መንግስት ማሞገስ ላይ ተጠምዷል። በዚህም በዓለም አቀፉ ማህበረሰብ ምላሽ አዝነናል ሲሉ ገልጿል። የችግሩ መፍትሄ የሚመጣውም የአፍሪካ ህብረትና የመንግስታቱ ድርጅት መርሆች ሲከበሩ ነው የሚለው የዶክተር ደብረጽዮን ደብዳቤ አሁን በሀገሪቱ ያለው ሁኔታ የተረጋጋ እንደሆነ አድርገው እነ አንቶኒዮ ጉቴሬስ እንዳይወስዱትም ይጠይቃል። በትግራይ ክልል የተከሰተው ረሃብ ሺዎችን እየቀጠፈ ነው፣ እኛም ይህንን ቁጭ ብለን የምንመለከትበት ምክንያት አይኖርም ሲሉም ገልጸዋል። የሰላም መንገዶች የማይሳኩ ከሆነም ከከበባ የምንወጣበትን ሌላ አማራጭ ለመጠቀም እንገደዳለን ሲሉ አክሏል። እናም ዋና ጸሐፊ አንቶኒዮ ጉቴሬስ ኃላፊነትዎን ተጠቅመው ከሚመጣው የደም ማዕበልና ቀውስ ኢትዮጵያን ትታደጉ ዘንድ እንጠይቃለን ሲሉ በደብዳቤያቸው ላይ ገልጸዋል። ይህ በእንዲህ እንዳለ የህወሓቱ ሌላኛው ባለስልጣን አቶ ጌታቸው ረዳም የትግራይ ኃይሎች ከአፋር ሌሎች አካባቢዎችም ለመውጣት ቁርጠኛ ስለመሆናቸው ገልጸዋል። አቶ ጌታቸው ይሟሉ ያሏቸውን አራት ነጥቦችንም አንስተዋል። የህወሓቱ ሰው የትግራይ ኃይሎች ወደ አፋር ክልል የገቡት በአካባቢው የነበረውን ተፋላሚ ኃይል ለማዳከም አስፈላጊ በመሆኑናም ትግራይ ክልል ላይ የሚፈጸም ጥቃትን ለመከላከል ስለመሆኑም ጽፈዋል። የትግራይ ክልል ከፌዴራል መንግስት ጋር ሰላም ለማውረድ ቁርጠኛ ነው። አሁንም ከኢሪፕቲናም ከሌሎችም ስራዎች መውጣታችን ይቀጥል ዘንድ ይሟሉ ያሏቸውን አራት ነጥቦችንም ዘርዝሯል። አቶ ጌታቸው ለትግራይ ክልል የሰብአዊ አቅርቦት ማስተላለፊያ ኮሪደሩ መከፈትና ደህንነቱም የተረጋገጠ መሆን እንደሚኖርበት፣ የእርዳታ አቅርቦቱም ስርዓት የተዘረጋለትና ያልተገደበ መሆን ያሻዋል ሲሉ አስቀምጠዋል። ሰብአዊ ድጋፍ ወደ ትግራይ ክልል መላክ እንደ ቻሪቲ እርዳታ ወይንም ትብብር በኢትዮጵያ ባለስልጣናት በኩል ሊታይ አይገባውም ሲሉም ገልጸዋል። አቶ ጌታቸው የማህበራዊና ኢኮኖሚ እንቅስቃሴውን የሚያሳልጡ አገልግሎቶች መመለስ አለባቸው፣ የእነዚህን አፈጻጸም የሚያረጋግጥ ገለልተኛ የሆነ ተቋም እንደሚያስፈልግም ጠቁሟል። ልክ እንደ ተባበሩት መንግስታት ድርጅት አይነት ተቋም በመጥቀስም ይህንን በሚመለከታቸው አካላት አማካኝነት በመመካከር ተግባራዊ ማድረግ ይቻላል ሲሉ ገልጸዋል። በኦሮሚያ ክልል መንግስት ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊትን ለመደምሰስ በሚል የተከፈተው ውጊያ አሁንም ቀጥሏል። የኦሮሚያ ክልል መንግስትም እያካሄድኩ ነው ያለው ዘመቻን በተመለከተ መግለጫ አውጥቷል። ለኦሮሞ ህዝብ ዋነኛ ጠላቱ ይኸው ቡድን ነው የሚለው የኦቦ ሽመልስ አብዲሳ አስተዳደር ባለፉት 4 ዓመታት በህዝቡ ላይ የደረሱ ግድያና ውድመቶችም ለዚህ አብነት ናቸው ይላል። እንደ ኦሮሚያ ክልል መንግስት መግለጫ ከሆነም በክልሉ የተለያዩ አካባቢዎች የተፈጸሙ ግድያዎች የንብረትና ተቋማት ውድመቶች ዋነኛ ተጠያቂው ይህ ሸኔ እያለ መንግስት የሚጠራው ቡድን ነው። የኦሮሞ ነጻነት ጦር በበኩሉ እነዚህ በንጹሃን ላይ የደረሱ ግድያዎችን እኔ አልፈጸምኩም ሲል ከርሟል። የሆነው ሆኖ መንግስት አሁን ከሰሜን ወደ ኦሮሚያ ያዞረው ዘመቻ ተጠናክሮ ይቀጥላል ሲል ገልጿል። የኦሮሞ ነጻነት ሰራዊት የፖለቲካ ዓላማና ግቡ አይታወቅም የለውምም የሚለው መግለጫው ለዚህም ነው ንጹሐንን የሚገድለው ሲልም ያክላል። በርካታ የቡድኑ አባላትም እጃቸውን እየሰጡ ነው ይላል። ከነጻነት ጦሩ ጋር የክልሉ መንግስትና የፌዴራል ጸጥታ ኃይሎች ውጊያ ማድረግ ከጀመሩም ሳምንታት ተቆጥረዋል። ይሁን እንጂ የክልሉ መንግስት የመንግስት ባለስልጣናት ጭምር ለቡድኑ የመረጃና የሎጂስቲክስ ድጋፍ ማድረጋቸው ዘመቻውን እንቅፋት ደቅኖበታል ሲል መግለጹም አይዘነጋም። በኢትዮጵያ እድሜያቸው ከ5 ዓመት በታች ሆኖ 1900 ጨቅላ ህጻናት ሞቱ። እነዚህ ህጻናት የሞቱት ደግሞ በረሃብ ምክንያት መሆኑ ታውቋል። ባሳለፍነው ዓመት ብቻ በትግራይ ክልል ረሃብ የገደላቸው እድሜያቸው ከ5 ዓመት በታች የሆኑ ህጻናት አሃዝ ከ1900 እንደሚልቅም የዶክተሮች አጥኚ ቡድን ገልጿል። ይህ አሃዝ በዚህ ዓመት በከፍተኛ ቁጥር እየጨመረ ስለመሆኑም ጠቅሷል። ይህ የሟቾች ቁጥር በጤና ተቋማት የተመዘገበ ብቻ መሆኑን የሚገልጸው ሪፖርቱ በጥናቱ ያልተካተቱ የትግራይ ክልል አካባቢዎች መኖራቸውንም ጨምሮ አሳውቋል። በክልሉ ጦርነት ከተቀሰቀሰበት ጊዜ አንስቶም በርካታ ህጻናት ከወላጆቻቸው ጋር እንደተጠፋፉም የት እንዳሉ እንኳን እንደማይታወቅም ተነግሯል። ባሳለፍነው ዓመት ከ3000 ያላነሱ ህጻናትን ከወላጆቻቸው ጋር ተጠፋፍተው አገኘሁ በሚል ዓለም አቀፉ የቀይ መስቀል ማህበር መግለጹም የሚታወስ ነው። በሳምንት በሺዎች እርዳታን የጫኑ ተሽከርካሪዎችን በሚሻው ክልል ውስጥ ሚሊዮኖች እየተራቡ ሺዎች ደግሞ እየሞቱ ስለመሆኑም የአጥኚዎች ቡድን ሪፖርት ያመለክታል። ሰሞኑን የኢትዮጵያን ድንበር ጥሶ በመግባት የሶማሊያ ሚሊሻ የፈጸመውን ጥቃት ተከትሎ በሶማሌ ክልል 10 ንጹሃን ተገደሉ። ይህንን ግድያ የፈጸመው ደግሞ የሶማሌ ክልል ልዩ ፖሊስ ነው ሲል Congress for Somali Cause ባወጣው መግለጫ ላይ ይፋ አድርጓል። ከአንድ ሳምንት በፊት በሶማሊያ የደህንነት ምክትል ኃላፊ ኩለንጁስ የሚመራም የሶማሊያ ሚሊሻ ኃይል በኢትዮጵያ ግዛት ውስጥ ገብቶ በሚፈጽመው ጥቃት አንዲት ሴትናም አምስት ወንድ የአገር ሽማግሌዎች መገደላቸውን መዘገባችን ይታወሳል። በዛ ጥቃት የተገደሉት የኦጋዴን ጎሳ አባላት ሲሆኑም ገዳዮቹ ደግሞ የመሐመድ ፎርማጆ ጎሳ የሆነው የመሪሃን ጎሳ አባላት መሆናቸውን መግለጻችንም አይዘነጋም። ይህንን ተከትሎም በኢትዮጵያ ግዛት ውስጥ የሚገኙ የመሪሃን ጎሳ 10 አባላት በክልሉ ልዩ ፖሊስ ተገደሉ በሚል ነው መግለጫውን ይፋ ያደረገው። ሟቾቹ በገበጣ ጨዋታ ላይ እያሉ የተገደሉ ሁሉም ያልታጠቁ ሰዎች እንደነበሩም የአካባቢ ምንጮች ገልጸዋል። Congress for Somali Cause የተሰኘው ድርጅት በሶማሊኛ ባወጣው መግለጫ ይህንን ድርጊት ኮንኖ ግድያውን የፈጸሙት የክልሉ ታጣቂዎችም ለፍርድ ይቅረቡ ብሏል። ከሀገረ ሶማሊያ የመጣው ታጣቂ ኃይልም ሆነም የክልሉ ኃይል ያሰማሯቸው ታጣቂዎች የገደሏቸው ኢትዮጵያውያንን መሆኑ አነጋጋሪ ሆኗል። የሶማሊያው ኮሎኔል ጆስ በኢትዮጵያ ግዛት ገብቶ ጥቃት እንዲሰነዘር ያደረገው የሶማሊያን ምርጫ በማዘግየት ለፕሬዝዳንት ፎርማጆ ምቹ ሁኔታን ለመፍጠር እንደሆነ ሲነገር ቆይቷል። የመሪሃን ጎሳ አባል የሆኑ የሀገረ ሶማሊያ መንግስት ከፍተኛ ባለስልጣናት የሚያዙት ሰራዊት ኢትዮጵያውያን ኦጋዴኖችን ከገደለ በኋላም በኢትዮጵያ ውስጥ የሚገኙ የመሪሃን ጎሳ 10 አባላትን ደግሞ የክልሉ ፖሊስ መግደሉን የገለጹት ምንጮች ጉዳዩ አሳዛኝ ብለውታል። የኢትዮጵያ መንግስት በሩሲያ ኤምባሲ በር ላይ ለዘመቻ የተሰለፉ ኢትዮጵያውያንን በተመለከተ ምላሽ ሰጠም። ሩሲያ እኔ ኢትዮጵያን ወታደሮችን አልመለምልም ማለቷንም የራሱ የመንግስት አቋም እንደሆነ የሚታወቅልኝ ብሏል። ስንኖር ኢትዮጵያውያን ስንሞት ሩሲያ እንሆን ያሉ ኢትዮጵያውያን ሰሞኑን ፋይላቸውን አደራጅተው ለፑቲን ጦር ተሰልፈው ወደ ሞት ሸለቆ ዩክሬን ለመዝመት ኤምባሲው ድረስ መጓዛቸው አይዘነጋም። እዚህ ያለው ኢኮኖሚያዊ ችግር አስመርሯቸው የቤተሰቦቻቸውን ህይወትን መቀየር ተመኝተው ሩሲያ ኤምባሲ ደጃፍ ከተገኙት ውስጥም የቀድሞ የኢትዮጵያ ወታደሮች ይገኙበታል። ይሁን እንጂ ሩሲያ የለም እኔ የምመዘግበው ኢትዮጵያዊ ሊኖር አይችልም የሚል ምላሽ መስጠቷም አይዘነጋም። ሩሲያ ከዩክሬን ጋር በምታደርገው ጦርነት ኢትዮጵያን ወታደሮችን እየመለመለች ነው የሚለውን ያልተረጋገጡ ሪፖርቶችን የሩሲያ ኤምባሲ ውድቅ ማድረጉንም የኢትዮጵያ መንግስት በመልካም ጎኑ እቀበለዋለሁ ብሏል። ኤምባሲው ምንም አይነት የውትድርና ምልመላ ማመልከቻን እንደማይቀበልና የአውሮፓውያኑ 1961 የቪየና ዲፕሎማቲክ ግንኙነት ስምምነትን እንደሚያከብር መግለጹም ይታወሳል። ዩክሬን በበኩሏ ሩሲያ በዩክሬኑ ጦርነት የመሸነፍ ስሜት ስለተሰማት በስውር ለማሳሳትና ቆሻሻ ጨዋታ ለመጫወት እየሞከረች ነው ብላ ነበር። ወጣቶቹን ፓስፖርታቸውን ይዘው ቪዛ ለማግኘት የመጡ ኢትዮጵያውያን አዲስ አበባ ውስጥ በድብቅ ወጣቶችና ንጹሃን ዜጎችን ለማሰማራት እያሴሩ ነው በሚል የሩሲያ ወታደራዊ ሰላዮችን ገልጻቸውም ነበር። በጅቡቲ የሚገኙ የኢትዮጵያን ስደተኞች ወደ ሀገራችን መመለስ አልቻልንም አሉ። ላለፉት 30 ዓመታት በጅቡቲ የስደተኞች ካምፕ ተጠልለው የሚገኙ ኢትዮጵያውያን ወደ ሀገራችን ለመመለስ አስፈላጊው መስፈርት ብናሟላም ሀገራችን መመለስ አልቻልንም ሲሉ ገልጸዋል። ስደተኞቹ ለዲደብሊው እንደተናገሩት ከሆነም የመመለስ ሂደቱ በኮሮና ስርጭት ምክንያት ቢቋረጥም እስካሁን መፍትሄ አላገኙም። እነዚህ የደርግ መንግስት መውደቅ ጀምሮ በጅቡቲ በስደተኞች ካምፕ የሚኖሩ ኢትዮጵያውያን ጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከመጣ በኋላም እንደ ሳውዲ ስደተኞች ሁሉ ወደ ሀገራቸው ለመመለስ ከ1000 በላይ ስደተኞች መመዝገባቸውን ነገር ግን እስካሁን እንዳልተመለሱ ይገልጻሉ። የመንግስት የመገናኛ ብዙሃን ሳይቀር ይመለሳሉ የሚል ዘገባን አሰራጭተውላቸው የነበረ ቢሆንም ነገር ግን ትኩረት ተነፍጎናል ይላሉ። በኢትዮጵያ የውጭ ባንኮች ገብተው መስራት እንዲችሉ ጥረት እየተደረገ መሆኑ ታውቋል። በኢትዮጵያ ለመግባት ያሰቡት ባንኮችም ዝርዝራቸው እየታወቀ ነው። በሀገሪቱ እየተካሄደ ባለው ጦርነት፣ ግጭትና የተፈጥሮ አደጋ በእጅጉ የተዳከመው ኢኮኖሚም እንደዚሁም ሀገሪቱ ያጋጠማትን ከፍተኛ የውጭ ምንዛሬ እጦት ያካክስልኛል በሚል መንግስት የውጭ ባንኮችን ለመጋበዝ ማሰቡ ታውቋል። እናም የጠቅላይ ሚኒስትር አብይ አህመድ መንግስት ይህንን የባንኮችን ግብዣም እንደዚሁም አተገባበሩን የሚያሳልጥ የ liberalization ኮሚቴ መቋቋሙንና በሀገሪቱ የ capital market ለማስጀመር እየተሰራ መሆኑንም አፍሪካን ኮንፊደንሻል ዘግቧል። ይህ በእንዲህ እንዳለ በኢትዮጵያ የውጭ ባንኮች መግባት ይችላሉ የሚለው ዜና በመጠበቅ ላይ የሚገኙት ግዙፎቹ የኬንያ ባንኮች የኬንያ ንግድ ባንክ ኬቢሲም፣ ኢኩዊቲ ባንክ በአዲስ አበባ የጉዳይ ማስፈጸሚያ ቢሮዎቻቸውን መክፈታቸው ይታወቃል። በፈረንጆች 2017 በተደረገ ጥናት እስካሁን በኢትዮጵያ ካለው 120 ሚሊዮን ሕዝብ ውስጥ ከ35% ብቻም የባንክ አካውንት እንዳላቸው፣ ይህም ከአፍሪካ ካለው 45% የባንክ አጠቃቀም ጋር ሲነጻጸር በጣም አነስተኛ መሆኑም ታውቋል። ኢትዮጵያ አሁን የገጠማትን ምጣኔ ሀብታዊ ቀውስ ለመፍታት ሀገሪቱን የ liberalization ፖሊሲ በአሁኑ ሰዓት ትከተል ማለት ራስን እንደማጥፋት ነው። ምክንያቱም የውጭ ኩባንያዎች መግባታቸው ሀገሪቱ የገጠማትን ችግር መፍታት አይችልም። የሚገቡት ካምፓኒዎችም የሚሰሩት በብር ነው። ወደ ሀገራቸው ሲመለሱ ግን የውጭ ምንዛሬ ከብሔራዊ ባንክ ይጠይቃሉ። በዚህ ምክንያት ሀገሪቱን ለውጭ ክፍት የማድረግ ሀሳቡ ቢያንስ ለሚቀጥሉት 4 ዓመታት መጠበቅ አለበት ሲሉ ፕሮፌሰር አለማየሁ ገዳ መናገራቸውም ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።